መከላከያ ውስጥ ይህ በቲያትርና ሙዚቃ ክፍል ውስጥ ነው ያለችው። የዛ አውቶቡስ ተራ ልጆች ደግሞ እንደዚህ በ group ሆኖና እንትን መነጣጠቅ ነበር ያለ። እሷ ነች የምታስረዳው። ከነካው መጥፎ ነው፣ ከነካው መጥፎ ነው ትላለች። ሊመታት ሲል ተዋ ብለዋል። Group ምናምን የሚባለውን ነገር አመተህ እንዳታዋርደኛል። ከሰዓት በኋላ ከትምህርት ቤት ስንወጣ ጠብቀኝ ፊት ለፊት ና አለ። አልመጣም ና አንተ ትቀልጃለሽ እንዴ ምናምን ስላት እርጉዝ ነኝ እንግዲህ ጎትታ ታወጣው። ልዩነት የፈጠረው ኢኮኖሚ ነው። በዚህ ዘመን ቁስ ከታሰበ እድሜ ልክ ተስማምቶ አይኖርም። ወደ 20 ምናምን ዓመት የዘለቀ ነገር ሲፈርስ በአንድ ጊዜ ሲናድ ትደነግጣለህ። ስንጋባ ሚዜዎች ነበሩ አለ፣ ስንጣመራ እንትኖች መስካሪዎች ቀለበቱን ሳደርግለት ያጨበጨቡ፣ ስፈርምላት ያጨበጨቡ፣ ስትፈርምልኝ ያጨበጨቡ፣ ቀለበቱን ሳደርግ ያጨበጨቡ። ምንድን ነው ምክንያቱ ብሎ የጠየቀን ነው። ያው እኔ ንጉሱ ጌታቸው ነው ስሜ። መጀመሪያ እንግዲህ በመድረክ ተውኔት ነው ወደዚህ ወደ መድረክ የመጣሁት። 1990 ዓመተ ምህረት እምቅ ምኞት የሚል ቲያትር የጻፍኩት፣ 91 ደግሞ ጥምስ፣ 95 የሽንባ፣ 98 የተቋጠረ ደም፣ 97 98 የተቋጠረ ደም፣ 2003 አካባቢ ክፍተት፣ 2005 አካባቢ ክታብ፣ አሁን ደግሞ ስንጥቅ የሚል ነገር መጥቷል። አዲስ አበባ ዩኒቨርሲቲ ከ96 ከ2002 በነበርኩ ጊዜ በርካታ ነገሮች ተጽፈው ነበረ። ብሉ ጫካ ንጉስ፣ የነጻነት ድምፅ፣ እንትን ምንድን ነው TFDው ላይ ቄንጠኝነት፣ ግርዶሽ፣ በዚህ በአለማወቅና ማወቅ መካከል ያለው ልዩነት ለማምጣት፣ እንደገና ገዳ የግርዘት ታሪክ፣ እነዚህ እንግዲህ በመድረክ የተጻፉ ናቸው። ከዛ በኋላ ወደ ፊልሙ ስመጣ የመጀመሪያውን እንደ አጋጣሚ ሆነና ወቅቱ ከባድ ነበር። የተጻፈው ነገር የኢትዮጵያ የወታደር ታሪክ ነውና ወታደር ማለት እኔ በጻፍኩበት ዘመን ከ1989 ዓ.ም ተመሰረተ ነው የሚባለው። እኔ ግን ወታደር የሚባለውን ነገር ዘመናዊ ወታደር ከቀዳማዊ ኃይለ ሥላሴ ደርግ እና እስከ ጻፍኩበት ዘመን ድረስ ያለውን አንድ ላይ አዋርሼና ደባልቄ ነበር የጻፍኩት። ለሀገራችን እንግዲህ የመጀመሪያው trilogy ፊልም ነበር እሱ። አጋጣሚ ከመከላከያ ጋር በመተባበር ነው መሰራት ያለበት የታገደው ማለት ነው። ከዛ ከዮናስ ብርሃነ መዋ ጋር እንትን S26፣ ከዛ ከቡዜ ፊልም ፕሮዳክሽን ጋር እንደዚሁ በመንገዴ ላይ ህያብ ሁለቱንም script ኦች ተቀብሎ እንደገና rewrite አድርጎ ወደ screenplay ወደ መቀየር፣ አሁን ጠፋ የሚለውን ነገር የበዛው ለዛ ነው። ጽሁፍ ውስጥ በጣም ቆየው እና አሁን ደግሞ ባለንበት ጊዜ ስንጥቅ የሚል በአፄ ምኒልክ ዙሪያ የሚያጠነጥን ታሪክ፣ ክታብ በቴዎድሮስ ላይ ነበረ። ስንጥቅ ደግሞ አፄ ምኒልክ ልክ አድዋን ለመዝመት ከቆረጡ በኋላ መኳንንቶቻቸው ከርተዋቸው በመካከላቸው ያለውን ስንጥቅ የሚያሳይ ተውኔት አሁን በቅርቡ በአዲስ አበባ ቲያትርና ባህል አዳራሽ ሰንበት ቀን የሚወጣ ቲያትር ማለት ነው እና ባለፈው አምባሳደር ሁለት ጊዜ እንደዚህ perform ተደርጓል። የተቀሩት እንግዲህ ቀደም ሲሉ በየመድረኩ የነበሩ ናቸው። ሲኒማ ላይ ደግሞ I think በርከት ይላሉ መሰለኝ፣ እነ ይሉኝታ ከግሩም ኤርሚያስ ጋር፣ እቶን፣ ግማሽ ሰው ከሽመልስ በቀለ ጋር፣ እንግዲህ ማስታወስ ብዙ እንትን ይለኛል። እነ ሰንሰለት፣ እነ የታፈነ ፍቅር፣ እነ ቢታንያ እያስታወስኩ ነው እንግዲህ። ከዛ ደግሞ ተከታታይ ድራማ እንግዲህ የመጀመሪያው ያው ለሀገራችን በተከታታይ ድራማ እንደ ተከታታይ ድራማ የሚመጣው ገመና ነው። ገመና ቀጥሎ ለወደዱት እንደዚሁ አሁን ደግሞ አደይ ላይ አለሁ። ንጉሱ አዲስ አበባ ነው የተወለደው፣ ልደታ። እንዳውም ልዩ ስም አድርገው ያነሱታል። ቢርሞ ሜዳ የሚባል ቦታ አለ ከልደታ ቤተክርስቲያን ጀርባ። በጣም ብዙ የብሔራዊ ቡድን ተጫዋቾችን ያፈራ ቦታ። እሷ አፋፍ ላይ ነው የተወለድኩት። ቢርሞ ይሄ ነው የእኛ ቤት ይሄ ነው። እኔ ግን ኳስ አልችልም። በዚህ አጋጣሚ ኳስ አልችልም። በረኛ እጫወት ነበረ። በረኛ ሞክር ነበረ። በረኛ የሚጫወተው በካልሲ ኳስ ነው። የበኛ ጊዜ ካልሲ ኳስ ነው። ይሄ ካፖርተኒ ምናምን የምንለው የለም፣ አሁን ትልቁ የለም። እና ካልሲዋን ኳሷን ስትመታት ቀስ ብላ ስለምትመጣ ተዘጋጅተህ እንደፈለግ ስለምትይዝ ጎበዝ የሆንክ መስሏቸው እሱንም የገባሁት ሰው አጥተው ነው ያስገባኝ። ቆሜ ማየት ነው እንጂ ይሄ ብይ ጨዋታ ምናምን የሚባለው ነው እንጂ ኳስ አልችልም። እዛ በረኛ ሆኜ እየተጫወትኩ ነው ያደግኩት እንደ ኳስ። ያ ሰፈር ማለት ደግሞ እንግዲህ እኔ ዳገት ላይ ነኝ። ከኔ ጀርባ ታገል ሰይፉ ነው ያለው። ከኛ ጎን የ150 ሜትር ርቀት ታገል ሰይፉ አለ። እንደገና ወንዱም ታናሽ ወንድሙ በርታ ሰይፉ አለ። አሁን ተዋናይ ታውቁታላችሁ። ከዛ ወደታች ደግሞ ስትመለከቱ ሰይፉ ፋንታሁን አለ ጋዜጠኛው፣ ደሳለኝ ኃይሉ አለ። ደሳለኝ ኃይሉና እኔ የአባቱ ትምህርት ቤት አለ፣ ቤተልሔም ትምህርት ቤት የሚባል የኃይሉ መዘንጋት ትምህርት ቤት የደሳለኝ ኃይሉ፣ ጎንና ጎን ቁጭ ብለን ነው እንግዲህ ጣውላ ወንበር ላይ ፊደል የቆጠርነው። እዛ ትምህርት ቤት ራሱ ታገል ሰይፉ፣ ሰይፉ ፋንታሁን፣ በርታ ሰይፉ የቆጠሩበት ነው። በስተግራ ደግሞ እንደነ በፍቃዱ አሉ። በፍቃዱ አበበ አለ። በዛ በጀርባ ስትሆን አድማሱ አለ፣ ወደ ኮሳ ሰፈር አድማሱ ከበደ ወንዶች ጉዳይ እና እንደዛ ነው ተከቦ። በኋላ ግን ማን ምን እንደሚሆን ሳያውቅ ተከበን ያደግነው። ከቤተልሔም ወጣው ባልቻ አባነፍሶ ትምህርት ቤት የሚባል ትምህርት ቤት ከ1 እስከ 8 ተማርኩኝ። ከዛ አዲስ ከተማ ትምህርት ቤት መርካቶ ከ9 እስከ 12፣ ከዛ አዲስ አበባ ዩኒቨርሲቲ። ከዛ ያው አዲስ አበባ ዩኒቨርሲቲ ነው እንግዲህ theatre art department ዲግሪ ያለው። አጋጣሚ እንደዚህ አሁን ጭምት ሆኜ እኔም ተጫኔ ልበለው እንደውም እንጂ የልደታ ልጅ ነኝ። አዲስ ከተማ ትምህርት ቤት ነው የተማርኩት። የልደታን group መሪ ነው የነበርኩት። የድብድብ group መሪ፣ የድብድቡን almost ወደ 300 ምናምን ነን ተሰባስበን ከ02 ከ01 ከምናምን ከ49 ከ39 ከ37 ከ28 ምናምን ተሰብስበን የምንሄደው ወደ 300 ምናምን ነን ከ9 እስከ 12 ባለው እንትን ውስጥ። ስለዚህ ትተዋወቃል። ልደታ ልጅ ሲባባል ይተያያል። እና የዛ አውቶቡስ ተራ ልጆች ደግሞ እንደዚህ በ group ሆኖና እንትን መነጣጠቅ ነበር ያለ ልጆች ሴቶች ያንድ ጊዜ እንደዚህ አልባሳት ላይ በጣም ጫና ነበራቸው። ጌጥ የማድረግ ነገር የላቸውም፣ አቅም የለም። ሱሪ ቢያደርጉም ሰፊ ነው፣ tight አይታሰብም፣ miniskirt አይታሰብም። ከዚህ ከጉልበት በታች ነው። በጣም በእንትን ያደርጓቸው። ፀጉር ተተኩሶ መግባት አይቻልም። ወይ ሹሩባ ይሰሩታል ወይ ጠቅልለው እሷ እንዳደረገች የሚያደርጉት እንዲህ አይነት ነገር ነበርና በቃ ያቺ ልጅ ያጌጠች ከተባለ ማጌጥ የምትችል አንገታ ነው። ቀለበት ማሰር አይቻልም። እና የፀጉር ጌጥ ምናምን አታስብ፣ ጆሮ ላይ ምናምን ይደረጋል። እና ያቺን የዛ ሰፈር ልጆች 31፣ 32፣ 29 ምናምን ደግሞ የሚባሉ አሉ። ተሰባስበው ያን ነገር መንጠቅ ውስጥ ሲገቡ ልጆቹ ሴቶቹ እንግዲህ ወንዱ ያን ያህል 300 ምናምን ይሆናል ያልኩህን ያህል ሴቶቹም የዛን ያህል አሉ። ማን ይንጠጉ? ቤተሰብ አምጥተው እነዛ ልጆች እንትን ማድረግ አይችሉም። ወደኛ መጠጋት ጀመሩ። እኛም ለምን የሚል ነገር መጣ። ጸብ ውስጥ ተገባ። በሳምንት አንድ ቀን ጸብ አለ። የሚገርም በአንዷ ልጅ ምክንያት ወይ ተነጥቃ ወይ ደብተር ወይ ቦርሳ ተወስዶባት፣ ያኔ oxygen bag የሚባለው የለም አሁን በጣም ብርቅ ነው። ሀብታም ልጅ ብቻ ነው የሚይዘው። እሱን ያዘች ማለት አለቀ። ደብተር እንደዚህ ወይ በዱቤ ዱቄት ከላስቲክ ነበር የሚያዙ። ሴቶቹ በጣም ጠንቃቆች ስለሆኑ በእሱ ነው የሚይዙት። እኛ ዝም ብለን እናንተ ስለምንሄድ እነሱ በ laundry ላስቲክ ያሽጋሉ። እኛ ዝም ብለን ነው እና 6 ወር አይቆይም እኛ እጃችን ላይ ወረቀቱ። ስለዚህ እንትን ደብተሩ ለእነሱ ስለምንሰጥ ሁለት ነገር ነው። ደብተራችንን ይይዙልናል፣ እኛ እነሱን እንጠብቃለን። እዚያ ጸብ ውስጥ ገባን። በዛ ጸብ መሀል ነው እንግዲህ ከመጀመሪያው ልጅ ጋር የተዋወቅነው።
እንደዚህ አቁሞ ሊመታት ሲደረስ ልቀቃት አልኩት። የዛ ሰፈር builder ነው፣ ጉልቤ ነው። እና አንቺ ያለኝ ቀጭን ምናምን ነገር ነው። እሷ ነች የምታስረዳው። ከነካው መጥፎ ነው፣ ከነካው መጥፎ ነው ትላለች። ሊመታት ሲል ተዋ ብለዋል። ከነካው መጥፎ ነው ስትል የሰፈሩ ልጆች መጡ፣ ይፈሩታል። እንትን ጌራ ወርቅ ይባላል፣ ትዝ ይለኛል ስሙ። በኋላ በጣም ጓደኛ ስለሆነ ነው። ጌራ ጌራ ጌራ፣ እሱ ልጅ እንዳትነካው፣ እሱ ልጅ እንዳትነካው፣ ሰፈር ይተራመሳል ምናምን ሲሉት እውነትም ሰውነቱ እንትን ቢል እዛ ሰፋና ጓደኞች ይባል ብረት ቤት አለና እዛ ብረት የሚያነሳ ልጅ አንድ ፍሬ ነኝ እኔ፣ ሀገር ነው የሚያወራው። ምንድን ነው አለ። ለካ ልብ እንጂ ስጋ ይሰጋል፣ ስጋ ስሙ ይሰጋል። ይዛት ይላል። ይህ ግቢ አልኳት። የሰፈሬ ልጅ ነች፣ የአብነት ልጅ ነች። በመልክ ነው በርቀት ማውቃት። በቃ እንደ አይን እየተያየ ትጠባበቃለህ። እንትኑ የለም፣ ስሜቱ የለም። ከዛ ሲነግሩት ከሰዓት በኋላ ከትምህርት ቤት ስንወጣ ጠብቀኝ ፊት ለፊት ና አለ። አልመጣም ና አንተ። እየሳቀ ተሻግሮ መጣ። በሰፈሬ እዛ ሰፈር ጉልቤ ነው ብያለሁ። ተቀባይ ሌባ ደግሞ የሰፈሩ ያው መርካቶ አይደለም፣ የሌባ ተቀባይ ነው። ጭራሽ ባለበት ነው መጥተው percent የሚሰጡት። ሌባ ተቀባይ የሚባሉ ጉልበተኞች ነበሩ ያኔ በእኛ ዘመንና ባለበት መጥቶ ስንት እንደው ሌላው ቢቀር ሳውጣ ሌላ አይቶኝ ዋናውን ያወጣሁትን ብር ሊናገር ስለሚችልብኝ ብሎ እውነቱን ነው የሚናገር። 500 ብር ማውጣ፣ 100 ብር ማውጣ፣ 50 ብር ይሄን ያገኘሁት ሲል 25% ማን 25% ሰጥቶ 75% የሚወስድ ጉልቤ እኮ። ሰፈሬ ስለሆነ ስራዬ ስለሆነ group ምናምን የሚባለውን ነገር አመተህ እንዳታወርደኛል። ኧረ እኔ ምን አገባኝ ልጅቷን ከተውኩኛል። ልጅቷ እንደ credit አሰበችው እና ወደ ሰፈር ስንኖር ከአውቶቡስ ተራ ወጥተን ከአውቶቡስ ተራ ወጥተን ወደ ሰፈር ስንኖር ቁልቁል በዚህ በሰባተኛ ነው የምንወርደው እና ቀስ እየተባለ እየተጠበቀ አብሮ መውረድ ተጀመረ። እኔ አልገባኝም ነበር። ወሬ ተጀመረ። በዛ ነው የመጀመሪያው። በኋላ ያሉትን እንትን ብዬ ወደ መጨረሻ ልጆቼ እናት ጋር ስመጣ እንትን ነው ጥምዝ ወጥቶ ወክማኔና አብራር አብዶ እንግዶች ሆነን ተጋብዘን ሄደን ነው የተያየን እና እዛ ላይ ጓደኛዋ ነች፣ ከጓደኛዋ ጋር ነው አብራ የመጣችው። አጋጣሚ ወቅቱ ደግሞ ምንድነው ከኛ ጋር ክበብ ትሰራ የነበረች ነፍሷን ይማረው ሰብለ ምህረት የምትባል ልጅ አርፋ ሙት ዓመቷን እያከበርን ነው እና እንግዳ ሆነን ማን የክበባችንም ልጅ መሪ መራሔ ተውኔትና መራሔ ጸሐፊ ተውኔት ሆኜ አይደለም ያገለገልኳቸው፣ እንደ አባትም ነው የሚቆጥሩት። እና ደግሞ ከመካከላቸው የመጀመሪያውም famous ሆንኩ መሰለኝ ቲያትር በመውጣት የእሑድ ቲያትር። እሱና አብራርን አዘጋጅና አዘጋጁ አብራር ነው ጸሐፊው እናርግ ብለው ነው ያደረጉት። እዛ ላይ ሁሉም የክበባት አባላት ስለተጠራ ትርሲትም አንዷ ነች፣ መጣች። አብረው መጡ። አለቀ ፕሮግራሙ። መድረክ ላይ ተጋበዝኩ። አበባ ምናምን ሰጠን። ከአብራር ጋር ስንወጣ ሰው ላስተዋውቅ አለችኝ። ተዋወቅን። ከዛ ቅዳሜ ቀን አብረን ወጣን። አንድ ሁለት እንበል ምናምን ትለው ነገር አለ ከአብራር ጋር፣ አንድ ሁለት እንበላ ምናምን ነገር ተባለ። ትርሲትም መጡ። ፍቅርተ ማለት አሁን ሌተናል ኮሎኔል ነች። አሁን ሌተናል ኮሎኔል ነች። መጣች። ቁጭ አሉ። ለስላሳ ምናምን ነገር፣ እሷ ለስላሳ ነው የምትጠጣው። ለስላሳ የሚጠጡት እነሱ፣ እኛ ቢራ ጠጣን። ቲያትር ነው ለማጋብዘን እንዴ ይቻላል፣ ምን ችግር አለ ምናምን ነገር አለ። በንጋታው እሑድ ኑ አልኳቸው፣ ጋበዝኳቸው። በጣም የሚገርም ታሪክ፣ እሑድ አብራር አብዶ ቤት አሁን ወደዚህ ወደ ቶታል ሳይሆን እንትን ጋር ነበር፣ ማን ጎላ ሚካኤል፣ ከዚህ ከአሰብ ሆቴል ወደ ጎላ ሚካኤል መውረጃ ጥፍ ብለ ነበርና ቤቱ ከሱ ጋራ 4 ሰዓት ጊዮን ሆቴል ልንሄድ ቀጠሯል እና እኔ ልደታ ነኝ ብያለሁ። ያኔ እናቴ ጋር ነኝ ያለሁት። ተነስቼ እሱ ጋር ሲሄድ ፍቅርተ ከታች ነጠላ ለብሳ ትመጣለች። አላወኳትም። ተሻግራ እየሳቀች ትመጣለች። እንዳላወኳት ገባት። እሷም አርቲስት ነች። መከላከያ ውስጥ ይህ በቲያትርና ሙዚቃ ክፍል ውስጥ ነው ያለችው።
አምስቱ ልጆች አንዷ ነች። እና ገባት እንዳላወኳት ይሄ የወፍ በረር መተያየት አይደለም። እሷ ለካ ቀድማ ስለምታውቀኝ ነው እንትን ያላልሽው። ሁለት ሶስት ጊዜ እንግዲህ በቴሌቪዥን ማስታወቂያ አይታለች። ከዛ እንደዚህ አቋርጠች መጥተች የሳቀች ስትመጣ እንትን አላየኋትም እና ስትጨብጠኝ ግር እንዳለች ይገባል። ከሚሊ ጋር ለቅሶ መተን ስትለኝ ትዝ አለች። ዛሬ ከሰዓት በኋላ ትመጣላችሁ አይደለ አልኳት። አዎ አለች። በኋላ እሷ ምንድን ነው የእኔን ማስታወስ እንትን ያለችው፣ አንደኛ መድረክ ላይ በደንብ አይታኛለች፣ ሁለተኛ እኔም ስተውን ምክንያት ላይ አይታኛለች። በዚህ ላይ በየሳምንቱ የሚሄደው ማስታወቂያ ላይ የመጀመሪያው ማስታወቂያ፣ እነሱ ካምፑስ ነበሩ ስልጠና ላይ፣ የመጀመሪያው ማስታወቂያ ሲሄድ ተንበርክካ ሚሊ ደስታዋን ስትገልጽ አንድ ክለብ ነና ንጉስ ቲያትር ወጣ ስትል ማነው ንጉስ ትላታለች፣ ትነግራታለች። ያኔ ነው አገባዋለሁ ብላ የፎከረችው። ደራሲሽን እንትን ስትል ሚሊ ስታመሰግን ደራሲሽን አገባዋለሁ ብላ የፎከረችው ያኔ ነው። ከዛ በኋላ እንትን አለ፣ ትምህርት ተጋበዙ፣ ቲያትሩን አዩት። Dialogue አደረግን። Dialogue ኡ ደግሞ መክሰስ እየበላን ፍቅረኛ በጣም እድለኛ ነች ስትል እኔ ፍቅረኛ የለኝም። አይ በቃ እህትህም ደስተኛ ነች፣ አንቺንም እህት ማድረግ እፈልጋለሁ ምናምን ነገር ተባባለ። ሰፈር ደረስን ልደታ። እኛ ሚሌ ልደታ ልጅ ነች። ወደ ልደታ ስንሄድ እሷ የቀራኒዮ ልጅ ነች። እንግዳህን እንኳን ደህና እንዴት ደረስሽ አይባልም። በቃ ጉዳዩ ተጀመረ ማለት ነው እንጂ እንደዚህ ሄጄ አንዴ ላናገር እንትን ልበል ምናምን ልበል ወይም የሰርግ ላይ ወይ ለቅሶ ላይ ወይ ልደት ላይ ወደ ድግስ ላይ ወይ ሆነ አጋጣሚ ላይ እንደዚህ ቆሞ የማውራቱ ነገር የለም። ጨዋታው ከተጀመረ ጉዳዩን ሳላነሳው መለፍለፉ አለ። ብዙ መቀለዱ እንትን ማለቱ ምናምን ይኖራል እንጂ የለም። ልክ ነው። ከዛ በኋላ በዚህ እንትኑ ተጀመረ። 93 ዓመት አሁን እንግዲህ 93 ዓመተ ምህረት ጋብቻ እንትን ያዘ፣ 94 ተወለደች። ሴቷ አሁን አዲስ አበባ ዩኒቨርሲቲ ሶስተኛ ዓመት ተማሪ ነች። ወንዱ ደግሞ ስድስተኛ ክፍል። አዎ ተግባባን፣ አብረን እንትን ማድረግ ጀመረን። እንግዲህ አብረን መቆየት ምናምን ነገር። እዛ ሚጣዬ ተረገዘች። ሚጣ ሙላት ሚጣዬ ተረገዘች። እኔ ያኔ ወንደላጤ ሆኜ ቤት ተከራይቼ ወጥቻለሁ። እዚህ አልጋ ላይ የሆነ ፍልቅልቅ የሚል ቀይ ልጅ ይታየኛል ትላለች። እሷ እንደውም ጥቁር ነች። ትቀልጃለሽ እንዴ ምናምን ስላት እርጉዝ ነኝ እንግዲህ ጎትታ ታወጣው ወልደዋለሁ ወልደዋለሁ። መጨከኗን ሳይ የሆነ ነገር መደረግ አለበት ስላት አሁን ምንም የለንም አለች። ቲያትሬ ወርዷል። አሁን ምንም የለንም በቃ ሁለታችንም ክርስቲያኖች ነንና ክርስትና መነሳቱ አይቀርም። እሷ ወንድ ነው የምጠብቀው። ክርስቲያኖች ነን፣ ክርስትና መነሳቱ አይቀርም። ክርስትና ተነስቶ የክርስትና ዕለት የሆነ ነገር አድርገን መምጣታቸው አይቀር ይቅርታ እንጠይቃለን። እግዚአብሔር ያውቃል ምናምን ስል አጋጣሚ ኢትዮጵያ ቴሌቪዥን ጥምዝን ገዛው ራሱ። ሰባት ቲያትሮች ተገዝተው ነበር በኢትዮጵያ ቴሌቪዥን ተላልፈዋል። አንዱ ጥምዝ ነው። የባላገር ፍቅር፣ ፍቅር የተራበ፣ ጥምዝ፣ የሰርግ ዋዜማ፣ አምታታው በከተማ፣ ጣምራ በቀል ቲያትር እና አንቲገን የሚሉ እነዚህ ሰባት ቲያትሮች በኢትዮጵያ ቴሌቪዥን ሮብ ሮብ ይተላለፉ ነበር። ገዛው 40,000 ብር ሀብታሙ። የዛን ጊዜ እንግዲህ ኩንታል 60 ብር በነበረበት ጊዜ ነው ገብስ፣ 20 ብር ነው በቆሎ፣ በ80 ብር ጠላው አለቀ። እንዲህ ተደርጎ እንትን አለ። ሰርጉ በጣም ትልቅ ነበር። መድረክ የመራው አብራር አብዶ ነው። ሞገስ ተካ ናቸው። ታምራት ሞላ ናቸው። እና የደረጀ ደገፋ ወንድም ማን ደገፋ የሚባለው አሁን እንደውም በጣም ዝነኛው ነው። መሀሪ ደገፋ እነሱ ናቸው። ሚኒሊኮስ ናቸው የተገኙበት ሰርግ ነው። እና ቅልጥ ባለ ሰርግ ተጋቡ። እዛ የሚታይ ተወለደ 94። እሷም ከኔ ጋር አብራ አዲስ አበባ ዩኒቨርሲቲ ገባች። አብረን ዲፕሎማውን እንደጨረስን የመቶ አለቅነት እድል አገኘች። ኮርስ ጨርሳ መጣች። ወደ ዲግሪ አብረን ተሸጋገርን። አብረን የተማርን ቆየን። ላይቤሪያ ምናምን ምናምን እየቆየች መጣች። ላይቤሪያ ሄደች መጣች። አሜን መጣ። አሁን እሱ 11 ዓመቱ ነው። በመካከላቸው የ9 ዓመት ተኩል ልዩነት አለ በአሜንና በያኔት መካከል። አሁን እሱ 6 ነው። ያችኛዋ እንግዲህ ወደ ሶስተኛ ዓመት ተሸጋግራለች። እንዲህ ነው የተጋባ ነው። በዚህ አጋጣሚ አሁን ግን አብረን አይደለንም። ስጦታ የሚባል ነገር ንጉሱ አያውቅም። ፖስት ካርድ ሰጥቶ አያውቅም። Experience የለውም። እንደዚህ ቀርቦ ሄዶ እንትን ብሎ ምናምን ነገር ስላልነበረው ይሄ በዓል ሲመጣ ስጦታ እንዲያውም እሱ እኔ እንትን ተቀብያለሁ። ፖስት ካርድ አግኝ ነበር ያ ይሰጡኝ ነበረ እና ይሄ የመመለሱ ነገር አሁን ራሱ ለበዓል still ያለኝ መጥፎ ባህሪ ማን መጥፎ ጸባይም ሊሆን ይችላል። Text ተደርጎልኝ እንኳን አደረሰ ተብዬ መልሼ እንኳን አደረሰ አልልም። Still በቃ ላከልኝ አይደለ ብዬ አመሰግኛለሁ። ዝም የምል ያ ነገር የለም። ሁለተኛ ይሄ የልደት ቀን ሲያከብሩ ማስደሰት ምናምን የሚባለው ነገር የለም። እሱም የለም። እኔ ራሴ ልደት ቀኔን አላውቀውም። ከፍ ካለች በኋላ ልጄ ነች የምታስታውሰኝ። በፊት በፊት ደግሞ አሁን ያልኩሽ ትርሲት ዋሲሁን የእሷ ጓደኛ ደውላ እንኳን አደረሰ ትለኛለች። ምንድን ነው ደግሞ ዛሬ ጥቅምት 10 ትላለች ነው የምለው። እና የለም ብዙ ነገሬን ጽሁፍ በልቶታል። ብዙ ነገሬን እነዛ ነገሮች የሉም። እነዚህ የፍቅር ሂደቶች የምታያቸው ነገሮች ብዙ ናቸው። መተሳሰቡ ብዙ ነው። የሆነ ነገር ሰርቶ እሷን የማስደሰት ውስጥ የመግባት እልህ እንጂ ያለኝ እንደዚህ አንዳንድ ጊዜ ይቅርታ አድርጉልኝ ቃሉን ስጠቀመው መሸራደዱ የሚባለው ነገር የለብኝም። አጠራሩ ላይ ራሱ ቤተሰቦች እሙ ብለው ነው የሚጠሯት እና እኔም እሙ ብዬ ነው የምጠራት እንጂ ይሄ honey የሚባል ነገር አለ። Honey baby፣ አሁን ደግሞ baby ነው መሰለኝ። የለም። በእኔ ዘመን honey ይባላል አውቃለሁ። Honey ምናምን እያሉ ሲጠራሩ አውቃለሁ። ያ ነገር የለም። Direct ነው። አንዳንድ ጊዜ ድርቅ ያለ ቋንቋዎች ይወጣሉ። እሷም የ art ሰው ነች፣ እኔም የ art ሰው ነኝ። I think እንደ ቲያትር ርዕስ ላውጣውና ስንጥቁም የመጣ ያን ይመስለኛል። ስለዚህ በትዳር ህይወት የመቆየቱ ነገር 20 ዓመት ነው የቆየው እና በ20 ዓመት ውስጥ almost 20 ዓመት ሙሉ ለሙሉ ተገናኘን ማለት አይቻልም። የ field ሰው ነች፣ ጋዜጠኛ ነች። በአብዛኛው field ትወጣለች፣ ኮርሶች ትወጣለች። ሁለት ጊዜ ነው ከኢትዮጵያ ውጭ የሄደችው። አንድ ጊዜ ላይቤሪያ ሄዳለች። ከመሄዷ በፊት 6 ወር እንደገና ደግሞ 3 ወር ቆይቶ ከዛ ላይቤሪያ ደግሞ አመት የመቆየት ነገር አለ። ከዛ ቀጥላ ደግሞ ወደዚህ ወደ ሱዳን አብዬ የሚባል ቦታ ላይ ሄዳለች። እዛም ከመሄዷ በፊት 6 ወር ሰልጥናለች። ከዛ በኋላ መታ እንደገና ተመልሳ 3 ወር plane እስኪመጣ ድረስ የመቆየት ነገር 9 ወር ሄዳ መምጣት ያለባት 2 ዓመት ፍጀት ሲኖር አጋጣሚ ኮቪድ ገባና flight ቆመ። Almost ወደ 4 ዓመት ክፍተት ነበረና ሌላው እንግዲህ እነዚህ ክፍተቶች ሲጠራቀሙ ወደ 7-8 ዓመት ያበጃሉ። Next ደግሞ ምን አይነት ነገር አለ መሰለሽ፣ እንደ military የሚሰጥ ቤት አለና የተሰጠን ቤት አንድ ክፍል ነው፣ ባለ አንድ መኝታ ነው። So ልጄ ከተወለደ በኋላ እሷ ልጆቼን ይዛ አልጋ ላይ ነው የምተኛው፣ እኔ አንጥፌ ወይንም ሶፋ ላይ ነው የምተኛው። እና ሳናስብ አልጋ ለይተናል። እነዚህ ነገሮች ተጠራቅመው በእኔና በእሷ መካከል ክፍተቱን አሰፋውና ሱዳን ደርሳ ስትመለስ መለያየት እፈልጋለሁ አለች። መብትሽ ነው አልኳት። እንሂድና በስምምነት እንለያይ ስትይ አንቺ ጠይቀኛል። ከባድ ታሪክ ነው። ወደፊት አባቴና እናቴ ተስማምተው ነው የተለያዩት የሚለው ነገር አያስኬድም። በመሀል ደግሞ እንዲህ እየተራራቁ መገናኘቱ ላይ መነጫነጩ የኔ መጮህ ምናምን ነገር ይኖራል። እኔ እንትን እላለሁ፣ ስጽፍ አድራለሁ።
የት ሊደርስ ነው ይሄ የሚባል ነገር ሲመጣ መናደዱ አለ ምናምን ነገር መበሳጨቱ አለ። ስጽፍ ነው ያው ምን ይሆናል መሰለሽ፣ ልጆችሽ ያሉ ልጆችሽ ጋር ተረት አውርተሽ እንትን ብለሽ፣ ትልቋ ደግሞ በጣም detail አጥኚም ስለሆነች ላለመረበሽ እሷ እንዳውም ስታጠና ይቀለኛል። ጸጥ ያለች አጥኚ ነች። ያኛው ነው ትንሽ ልጅም ስለነበር ተረት ፈልጋለሁ እንትን ፈልጋለሁ። ያው ልጅ ነው ኃይለኛ ነው። አሜን አሁን ነው እንደውም ረገብ ያለው እንጂ 11 10 ሲደርስ እሱ ነገር ተደራረበና እነሱ ከተኙ በኋላ ነው የምጽፈው። ጠዋት ላይ ልታገኘኝ ትችላለች ወደ ስራ ልትሄድ ስትል እኔ ሊደርስ ነው ብላሽ ትሄዳለች። ማታ ያን ነገር አስበሽ የሆነ ነገር ቀምሰሽ ትመጫለሽ። ምን ለማለት ፈልገሽ ነው ይመጣል። የደረሰውን ታውቂዋለሽ ከዚህ በፊት እነዛ ነገሮች የደረሱትን ባታይ ኖሮ መግባባቱ ይፈጠር ነበር። ሰነፍ ጸሐፊ እንዳልሆነ አይደለሁም። አሁን ሰነፍ ጸሐፊ አይደለሁም። ሰነፍ ጸሐፊ እንዳልሆነ መድረክ ላይ የሚወጡትን ዩኒቨርሲቲ የምትሰሩትን ራሷ የሰራችበት እና እንግዲህ ገዳ ነፃነት ድምፅ ሰራች፣ ቡሎ ጫካ ንጉስ ሰራችበት እና ያወቀች የሊደርስ ነው ስትባይ የበሳጭቱን ነገር ቀኑን ሙሉ ከአንቺ ጋር ይውል ያለ መርሳት ስትመጪ አንድ እንኳን ቀምሰሽ 11 ዋጋ ያመጣና መመካከሩ ይመጣል። እሷም ስትመልስ እኔም ስናገር፣ ስለዚህ መስማማቱ እንትን እየተከፈተ ሲመጣ ንብረት ምናምን ሲባል የለኝም አንድ ማንኪያ ማንሳት አልችልም። እሱ የልጆቹ በዚህ አይነት አጋጣሚ እንግዲህ ያ ክፍተት ተፈጥሯል። አዎ እሷ ነች ጠየቀችኝ፣ እሷ ጠየቀችኝ፣ ወረቀቱ መጣ፣ መልስ ሰጠ ተሰነባበትን እና ራሴ የመለስኩት መልስ ከበድ ነው። የማንሰላሰያ ጊዜ አትስጡኝ ነው ያልኩት። በቃ ተንሰላስለን ካልቀናል ብሶባት ነው እንግዲህ የመጣው። እኔም ብዙ ነገር አጥፍቼባት ሊሆን ይችላል። ሰው ራሱን አጠፋው አይልም። አንዳንድ ሰው እንደውም ጎበዝ ነው፣ እኔ ነኝ ያጠፋሁት ይላል። እኔ እንደውም ለጎበዝ ልቁጠረውና ሳላጠፋ ይሄንን ነገር አትወስን። ጊዜው ጥሩ አልነበረም። ይሄ ወደ መጨረሻ ዘመናችን አሁንና ይሄ ነገር ተከሰተ እንጂ ቀደም ቢል ኖሮ ይሻለኝ ነበር የምለው ነገር አለ። አሁንም ግን ቀጥሎ የሆነ ነገር አደርጋለሁ ምናምን የሚለው ነገር አለ። ከአሁን በኋላ እግዚአብሔር እድሜ በሰጠኝ መጠን ብዙ ብዙ ድርሰቶች ልወልድ እችላለሁ። እነዛ ማአት ልጆች ናቸው። ማአት ልጅ አለኝ ከልጆች እነዚያ ሲጉ ሆነው እነዛ ደግሞ የመንፈስ ልጆች አሉ። ስለዚህ ቀጥሎ የሆነ ነገር ይከሰታል፣ የሆነ ነገር ይመጣል የሚል ነገር ባይኖረኝ እንኳን ጥሩ ጊዜ አይደለም ስንት እኮ የመጣው ግን አጋጣሚ ከአሁን በኋላ እኮ እኔና እሷ እኮ እንደ ድሮ ፍቅረኛ እንደ ቀጥሎ ደግሞ ባልና ሚስት ባንሆንም እንኳን እንቀጥል በመካከል ያለው ድልድይ እንዴት ያደርግሻል? አሁን ስንጥቅ አምባሳደር ቲያትር እኮ ሲከፈት መታለች፣ ታይተዋለች። አጋጣሚ አለ። የእህቷ ሰርግ ላይ እኮ ሄጃለሁ። ስለዚህ የሚያራርቅ ነገር አይከሰትም፣ እንትን ይሆናል። አሁን በመካከላችን እልህ ስላለ መገናኘቱ እንትን ማለቱ ምናምን ነገር አንድ ነገር የለም። ይብረድ የምትለው ነገር የለም። ይበርዳል እንጂ ወይ ለቅሶ ያገናኝሻል ወይ ደስታ ያገናኝሻል። አንድ አመት ነው የቀራት አለ። ማና ማን ነው እንግዲህ ጎን ለጎን ነው የሚያስመርቃት እድሜ ከሰጠ ወታችን አይደለም ጎን ለጎን ቆመው ያኔ ስትመረቅ ያኔ መራራቅ አይቻልም። በዓል ሲደርስ ልጆቹ አንዳንድ ነገር አድርጊ ብሎ እኮ መላኩ አይቀርም። እሷም እኔ ከልጆቼ ጋር እኮ ስታወራ ምን ስትል ጸሎት ስታደርግ ሁሉ አሁን ባለፈው ሲያጫውቱኝ አብረን ነበርን። እሑድ እሑድ እንገናኛለን ሁል ጊዜ ከልጆቼ ጋር እና እሷ ጋር ነው ያልኩት። ጸሎት ስጸልይ ታነሳለች አሉ። ለምን ስል እንዴ ልጆች አባት እኮ ለምን ክፉ ይሁን። ስለዚህ ምን የመራራቁ የለም። እኔም ስጸልይ የ field ሰው ነች፣ አንዳች ክፉ ነገር ይግጠማት የሚል ነገር አይደለም። ክፉ አይግጠማት፣ ለልጆቿም ትኑር፣ ለእኔም ክብሬ ነች። አሁን ባለፈው የሚያስቀው የእንትኑን ወሰደች፣ እኔ አላወኩም። ሆነ አጋጣሚ በሌላ ጉዳይ ነው የተደዋወልነው።
ኮሎኔል ጌትነትን ስልክ ፈልጌ ነው ትዝ ይለኛል። የኮሎኔል ማናየን ስልክ ሁለት አንዱ ብቻ ስልክ ፈልጌ ደውዬላት ነው እንደዚህ እንደዚህ ስልክ ላኪልኝ ምናምን ስላት ሌተና ኮሎኔል ሆንኩ እኮ አለች። እና text አደርግልሃለሁ። That means እንግዲህ መሆኗ እንደሚያስደስተኝ አውቃለች። በጣም ነው ደስ ያለኝ። አንቺ ደስታ የኔ ደስታ ነው። እኔ እንደወሰድኩት ነው የምቆጥረው ነው። አዎ እኔ እንደወሰድኩት ነው። የልጆቿ ኩራት ነች፣ የእኔም ኩራት ነች። So በመካከላችን መውለዱ ባይኖር ልጆች ባይኖሩም ባይሉ በቃ እስከ ዛሬ ድረስ አይደለም እንደዚህ ተጨቃጭቆ ተነጣጥቆ መለያየቱ ቀርቶ አለመውለድ የሚያለያይ የለም። ደግሞ የመገናኘት probability ው በጣም ጠባብ ነበር። ግን አሁን ብዙ የሚያገናኝሽ ነገር አለ። ቤተሰቦቿ አንድ ነገር ቢሆኑ እኔ እቀራለሁ። ቤተሰቦቿ አንድ ነገር ቢሆኑ እሷ ትቀራለች። በዓል ሲደርስ ምን ሲደርስ ልጆች እዛ ስላሉ ማድረግ ይቀራል። ስለዚህ እኔ እንደተለያየ ነው የምንቆጥረው። ሁለት ቦታ ሆነን በሀሳብ እንትን እያልን ሁለት ቦታ ሆነን አሁን የፋሲካ የእንቁጣጣሽ እሑድ ሆኖ እሑድ ነበር ቅዳሜ ተያይተን ተገናኝተን የሆነ ነገር ፈልጊያት ተገናኝተን፣ ስለዚህ ሁለት ቦታ ሆነን እኔ ትቼ ወጣሁ። የድሮ የወንደላጤነት ዓለም መጣ። እሷ እንዳውም ወንደላጤ ያለች ልጆቿ አሉ እሱ ነው የሆነውና አሁን እኔ ወንደላጤ አይደለሁም። ብዙ ፕሮጀክት ነው የመጣው። ከፊቴ ልሰራቸው የምችላቸው ፕሮጀክት አሉ። እንደዚህ serial ድራማ እንግዲህ ዘመኑ የምታውቁት አይደለም። ቴሌቪዥን ሙሉ በ serial ድራማ የተወጠረበት ጊዜ አይደለም። ያም serial ድራማ፣ ያም serial ድራማ፣ ያም serial ድራማ ይልሻል። በወረፋ እነሱን ስታስተናግጂ ልጆችሽንም እንደዚህ የሚጫወቱትን ምን የሚሉትን የሚያጫውቱትን እንዲህ በተለይ ወንዱ የመርሳት እድል ከዛ ትዝ ይልሃል ስተኛ። በእርግጥ እድል አግኝቻለሁ። አጋጣሚ ደግሞ ልጆቹ ብዙ ጊዜ በሄደች ቁጥር ቤተሰቦቿ ጋር ስለሚሆን እኔም አንዴ ባህር ዳር፣ አንዴ ደብረ ዘይት፣ አንዴ ምናምን ስለምንከራተት ልጆች ሆነው ነው እንጂ በጣም ትልቁ ጣዕም ያለው የሴቷ ነው። ረዥሙን ጊዜ አብራኝ ስለቆየች፣ ወንዱ ትንሽ ጊዜ ነው፣ ግን ደግሞ የእሱም ጣዕም ብለው ሴቷን እዛ ነበር የታረሰችው፣ ወንዱም ቤቴ ነው የታረሰው። እዚህ ላይ እሷም ትንሽ ልጁን ወንዱን ስትወልድ ኦፕራሲዮን፣ ሴቷ በኦፕራሲዮን ነች፣ ወንዱም ሲወለድ ኦፕራሲዮን ስለተወለደ ሲወጣ አልገጥም ብሎ የተቸገረችበት ነገር ነበር። እዛ ሆስፒታል ቆይታለች ብዙና ያን ስቃይዋን ምናምን ምናምን ስላየችበት በጣም ትወደዋለች። እዛ ስቃይ መሀል ደግሞ የተገኘ ልጅ ስለሆነ በጣም ነው የምወደው። እዛ እጄ ላይ እንደዚህ እያየሁት በእግሩ ሲሄድ ሲሮጥ ምናምን ስላየ ያችንም አይቻለሁ። በእርግጥ ግን አያቶቿ ጋር ነው የታረሰችው ያችን። እዚህ ጋር ደግሞ እኔ እጅ ላይ ስላደገ አለ ይናፍቁሻል እኮ አልናፋፍቅ ሳምንቱን ሙሉ የምታያቸውን ልጆች በሳምንት አንድ ቀን ስታይ ይናፍቁሻል። እሱ አለ እንጂ ጉዳቱ አለ እኮ መጎዳቱ አለ። ግን ታዲያ ወንድ ልጅ ቆራጥ ነው የሚባል ነገር አለ። ከወንድ ልጅ ቆራጥነት ይልቅ የሴት ልጅ ቆራጥነት አለ። እንዳውም ጭካኔ እንደ ሴት አድርገው ይላል። ጭካኔ እንደ ሴት አድርገው ከቆረጣችሁ አትመለሱም አለ ያለ ሳልሶ ነው የሚረሳው። እናንተ ከበጠሳችሁ በጠሳችሁ ነው። እኛ አለሳልሰን እንረሳና ሳይኮሎጂ እንደውም በጥሳችሁ ልትቀጥሉ ስትፈልጉ እናንተ እዚህ ጋር ተበጥሶ ይጠብቃችሁ። አስቸጋሪው እሱ ነው። ብጥስ ያደርጉና ይሄዳሉ ይሄዳሉ፣ በቃ አዲስ ዓለም ያያሉ። ይሄ ቀስ እያለ ያንን ዓለም አላቆ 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 ሲወጣ ያኛው ዓለም ሲያልቅ ሲመለሱ ይሄኛው ለካ አልቋል እና ሙሉ ለሙሉ ደግሞ አለመገናኘት የሚፈጠረው ያ እንደዚህ ነው እንግዲህ። አዎ ይኸውልህ ቀደም ሲል በነበረበት ጊዜ እኔ እሷ እዛው መከላከያ ሆና እኔ ሜጋ በምሰራ ጊዜ ወደኋላ እንደው መመለስ አይሆንብኝና ትምህርት ቤቷ ከፍለ ነው መከላከያ የሚከፍል የነበረው ይከፍላል። መከላከያ ፋይናንስ receipt ስትወስድ ይሸፍናል። በኋላ በኋላ እንደውም አቆም እና ያንን ነገር ለማድረግ ንጉሱ ይገባበት የነበረው ትግል ብዙ ነው። የግድ መማር አለባት። አንድ ወቅት እንደውም በቃ አንተ ቀጥል እኔ ላቆም ያለችኝ ጊዜ አለ። ለምን ጀምረሽዋል ትቀጥያለሽ? ስንጀምርም በቃ አንተ ተማር ግድ የለም አንተ ነህ ጉጉቱ ያለ ብላ ነበር። ነው በፍጹም አልፈሻል። እንግዲህ ከ2000 ተመዝጋቢ መሀል ያለፈችው መከላከያም ድጋፍ ደብዳቤ ቢኖርምና ምሳሌ ሰው script write ማነው የሰው script አራሚ የሆንኩት አንዱ በዚህ ጉዳይ መድረክ ተውኔት ጽፍ እንዳልነበር ተውኔት እየላላ መጥቶ የሲኒማ ምናምን ሲመጣ የሰው script ማረም ውስጥ የገባሁት አንዱ በዚህ ጉዳይ። ለምሳሌ ቴዎድሮስ ተሾመ ፍቅር ሲፈርድን አርሜ ባገኘሁት ገንዘብ ነው ለትምህርት ቤት ህብረታችን ተከፍሎ የዘለቀው። ያን ብታስታውስ አሁን ያለ የኑሮ ስታንዳርድ ከፍና ዝቅ ማለት ልዩነት አይፈጥርም። ተወደደም ተጠላም አንድ ቃል አለ። ትልቁ የገንዘብ አቅም ትሪሊዮን ነው ይባላል። 600 ዜሮዎች ያስከትላል። ከፊት ያለው አንድ አለ። እስኪ ከፊት ያለው ነው 600 ዜሮዎች ነው። የትም አያደርስም። Position ከተባለ በሀገሬ የኪነ ጥበብ ሙያ ስታንዳርድ ጸሐፊ ተውኔት፣ ጸሐፊ ፊልም፣ ተዋናይ፣ አዘጋጅ፣ መምህር ነኝ። Position ከተባለ ስታንዳርድ ይጎድል አይደለም። እውቅና ከተባለ ትልቅ እውቅና ያለው ነው። ከደበበ እሸቱ ትላንት እስከተፈጠረው ልጅ ጋር አብሮ የሰራ ሰው፣ የመድረክ ቲያትር ከአንድም ሁለት ሰንበት ቲያትር ያወጣ ሰው፣ ያዘቦት ቲያትር የጻፈ፣ ሲኒማ የጻፈ ሰው፣ ተከታታይ ድራማ የጻፈ ሰው። እኔ ባህሪም የለም እንዳልከው ቅድም የመንቀዥቀዡ እዛ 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 ታወቅ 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 ማለቱ ምናምን ነገር መንበላጠጡ የለም እንጂ እኮ ጉሪያውን ብኝና በዚህ 24 እና 25 ዓመት ስራ ወቅት በሰራሁት ስራ ዝነኞች ተርታ እኮ ይከተኛል፣ ችግር የለም። አንዱ እሱ። ሁለተኛው እንዳልከው ይሄ ነገር እንዳለ ሆኖ ትሪሊዮን something ብዬ ያወራው ነገር እንዳለ ሆኖ ልዩነት የፈጠረው ኢኮኖሚ ነው። እሷ ትሰራለች፣ እኔ እጽፋለሁ። የተጻፈው ነገር ሄዶ ነገር ካላመጣ ምሰጣት ነገር አልነበረም። ያም የሰልቻት ሊመጣ ይችላል። ያ ነገር ግን በዛ ዘመን በድህነት ዘመን የምትለው ነገር የለም። እየተማርን በነበረበት ዘመን ጉርምርምታ አልፈጠረም። Position ኑ ሲቀየር ነው ጉርምርምታ የመጣው። Position ኑ ሲቀየር ጉርምርምታ መጣ። ጉርምርምታ ሲመጣ ቤት ጥሎ እስከመሄድና ቤተሰብ ጋር እስከመቀመጥ፣ ቤተሰብም ደግሞ ዝም እስከማለት፣ ለመታሽ ብሎ የሚጠይቃት ቤተሰብ የለም። ያኛው ቤት ሲሰለቻት ወይ ይሄኛው ቤት ሲናፍቃት ትመጣለች። ከበለ ለመደች። ይሄ እንትኖች እያደጉ ነው የመጡት። In fact አሁን የ position standard ሳይሆን ወደዛ ሀገር ከመካሄዱ በፊት ማለቅ የሚገባው ጉዳይ እዛ ተሄዶ ሲመለስ ሲመጣ ተይዞ ሊመጣ በሚችለው ኢኮኖሚ ነው እንዴ የሚጠየቀው። አሁን ዛሬ ወረቀት በሆነበት ጊዜ፣ ተራ ወረቀት በሆነበት ጊዜ ሰዎች አእምሮ ውስጥ ቀደም ብሎ የነበረው ይሄ ወታደራዊ የሚባለውንና ወታደር የሚመለከቱበት ቅርጽ ገና ያለቀቀበት ዘመን ነው። 91 እንዴት ወታደር ታገባለህ? ምን አገባችሁ ያልኩት እኮ አንተ አንድ ትልቅ ደራሲ እንዴት ወታደር ታገባለህ? ምን አገባችሁ ያልኩ ሰው እዚህ ደረጃ ደርሳ ሌተናል ኮሎኔል ስትሆን አንቺ ደራሲ ምን ያደርግልሻል ስትባል ልክ ናችሁ ካለች ልክ ነች። ይሄ ነው እንጂ position standard ማ ቀልድባቸው ነበር። ስራ ኮሎኔል ማን ነው መቶ አለቃ ሆነ ሲሉኝ እኔ በዛ ብኖር ይህን ሻለቃ ነኝ ምናምን ብዬ ቀልድ ነበር። እንትኑን አውቀዋለሁ፣ የአእምሮ ልኬት ሂደቱን አውቀዋለሁ። ምን ከምን ጋር ተሰርቶ እዚህ እንደተደረሰም እኔም አውቃለሁ። ያ የኔና የእሷ እውነት ነው። ምን ለምን እንዴት ተሰርቶ እዚህ እንደተደረሰ ስለማውቀው ያ የኔና የእሷ እውነት ስለሆነ ምንም አይነት ሂደት ቢመጣ እውነቱን ልትስተው አትችልም። በቃ የሰው ልጅ ራሱ በተፈጥሮ እውነት ነው። ያው ሳውራ እያየኝ፣ ሳይህ እያየኝ፣ ስንቀሳቀስ እያየኝ፣ ስተነፍስ እያየኝ ራሱ ይሄ እውነት አይደል? ስለዚህ ይህን እውነት ይዘን ልባችን ውስጥ የተቀመጠውን እውነት መሻር አንችልም። ያ ልባችን ውስጥ የተቀመጠውን እውነት ከሻርን በትክክል በቁም ሰው የመሆን አቅምን ሽረነዋል ማለት ነው እንጂ እኔ I don't care። አንድ ጓደኛዋ እንደዚህ እባብ ግደል ከነእንጨቱ ገደል አልከኛል ያልኩት ምክንያት ቢባል ያንን ነገር ቀድሞ አውቆት እንዴት ለምን በምክንያት ያለን የለም። ሆነ ሆነ ነው። ምናልባት ደጋረክሽ ከጀርባ ሊመጣ ይችላል። አልሰማውማ የለውም መንፈስ አይደለም። ደጋረክ ያለኝ ግን የለም። ስንጋባ ሚዜዎች ነበሩ አለ ስንጣመራ እንትኖች መስካሪዎች ቀለበቱን ሳረግለት ያጨበጨቡ፣ ስፈርምላት ያጨበጨቡ፣ ስትፈርምልኝ ያጨበጨቡ፣ ቀለበቱን ሳረግ ያጨበጨቡ። ምንድን ነው ምክንያቱ ብሎ የጠየቀን የለም። ትልልቆች ነን፣ መካሪ አንሻም፣ ግን አጥፊዎች ነን፣ መካሪ እንሻል። የሰው ልጅ በ98 ዓመቱ የሚያጠፋ እንኳን በ40 ምናምን እና በ50 ዓመቱ ተው ይባላል። በ98 ዓመቱ ምንድን ነው ምክንያታችሁ? ቁጭ ብላችሁ እንደ ተማረ ሰው መነጋገር ሲገባችሁ እንዲህ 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 ስታደርጉ ወልደናል፣ አበ ልጆች አሉን። ምንድን ነው አላለም። አበልጅነት ልጅህን በመንፈሳዊ አባትነት በመንፈሳዊ እናትነት መስጠት ነው። እውነት ነው ይሄ። በዚህ አጋጣሚ የቆሰቆስኩ ብዙ ነገር አወራ አስወራኝ እንጂ ያለኝን ነገር ነው እንዳወጣ ያደረገው። ምንድን ነው ትርጉሙ? እኔ ማርያም ጸበል ጠጣ አድርጎ ጓደኞቼ ጋር የማርያም ቀን ተገናኝቼ ጸልየን እንለያየን። ቀልድ እንደሆነ አየሁ። መለያየት ነገር ለምን ብሎ ይጠይቃት ጠይቀኝ እና እንዲህ ምልህ ሰው ከሰው ጋር ሲኖር እንደ ሰው ሰውን ካወቀው የሰውን አቅጣጫ ከያዘው የሚወደው ከሆነ ሰውየው ሲጎዳ ዝም አይለውም። የሚወደው ከሆነ ሲደሰት አብሮ ትደሰት ብሎ ምንድን ነው እንትና ማነው ስሟ ጂጂ ዘፈነችው ዘፈን አለ። በሰው ሀገር የሰው ከብት ሲርመስምስ እያየው እያሰለቸኝ ነው ምናምን ከብት አብሮ መነዳት እና በጣም ፌዘኛ ነው ንጉሱ ለሁሉ ለማንም በኋል ፈሰስ ነው ይለዋል። ከእነዚህ ሁሉ የመጣ ነው። ከቤት ወጥቼ የት እንዳለው የጠየቀኝ አንድም ጓደኛ የለኝም። ሲደውሉ ደብረ ዘይት የሆነኝ ብቻ ነው የሚያውቁት። 6 ወር ከምናምን 7 8 ወር ምናምን። በዚህ ዘመን ቁስ ከታሰበ እድሜ ልክ ተስማምተው አይኖሩም። ሌላው ከተፎካከሩ ብዬ ስልህ ሴቷ ከጓደኞቿ ጋር ከተፎካከረች ሰውየው ጤና የለውም። ወንዱ ከጓደኞቹ ጋር ከተፎካከረ ሴቷ ጤና የላትም። ሴቷ ሰላማዊ ሆና እንዲህ ነው ማድረግ ያለብኝ ብሎ አጓጉል ነገሩ ሲገባ እኔ ይህን ነገር አልፈልግም ብሎ ሊጣሉ ይችላል። ሴቷ ከጓደኛዋ ጋር ተፎካክራ እንዲህ ማድረግ አለብህ ስትለው ኬላ አምጣ ሲባሉ ይጣላሉ። እቃ አይተው ይፎካከራሉ ሴቶች። ብፌ አይተው፣ ብርጭቆ አይተው መጥተው እኮ ግዛ አይሉም። ብዙ ቤት የማየው ነገር ስለሆነ እከሊት ጋር ያየሁት ብርጭቆ እንደዚህ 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 አይነት ምናምን ነገር እንኳን ልጠጣበት ልታነሳ ያሳሳል ይላል። ጓጉቷለች ማለት ነው። ግዛ ነው የለም፣ ትሸማቀቃለህ። ነካች እኮ ባለመኖር ነካች። ሰው ኪሱ ሲያጣ ነው፣ አእምሮን ሲያጣ ነው ሰውኛነቱ የሚጎድለው። ቁስ ሲያጣ ነው፣ ህሊና ሲያጣ ነው ሰው የመሆን አቅሙ የሚዳክመው። ህሊና ሲያጣ አይደለም። ህሊና አይደለ ዓለምን የያዛት? ህሊናን አይደለ መሰንጠቅ የሚፈልገው? ህሊናን አይደለ መውሰድ የሚፈልገው? Devils ምን ይወስዳል? ስጋንማ እንደፈለገ ይመታል እኮ፣ ኢዮብንም መቶታል እኮ። ህሊናን ነው የሚፈልገው። ህሊናን ለመውሰድ ደግሞ ገንዘብ ነው የሚሰጥህ። ገንዘብ ሲሰጥህ ዘላለም ቤትን ነው የሚያሳጣ። በቃ ዘላለም ቤትን ሲያሳጣ መጀመሪያ ከሰው ጋር ያጋጫል፣ ከሰው ጋር ያደርጋል። ምድራዊ ዓለም ያሳጣል፣ ምድራዊ ህይወት ያሳጣል፣ ምድራዊ ሰላም ያሳጣል፣ ምድራዊ ረፍት ያሳጣል። የሚያሳዝንህ እኮ አንድ ቃል አለ። እንዲህ መፋታትና መሰንጠቅ የሚባለው ነገር የእኛ ሀገር ትውፊትና ባህል ወግ አይረሳም። በመሰንጠቅ ማነው በመለያየት መካከል ብዙ ጊዜ እኛ ሰው የሚያዋርደው ሴት ነው። አይባል ቃሉ አሁን እንጂ ጋለሞታ የምትባለው እሱ ፈቷ ገባ ፈታ ገባች ሰማይና ምድር ያራርቀዋል። ፈለገ ዘመናዊ ብንሆን። ሁለተኛ ወንድ ልጅ ፈቶ አይደፈርም፣ አይደፈርም። ምናልባት ወደ ፈለገው መንገድ የመሄድ አቅም ነፃነት ያገኝ እንደሆነ ነው። ሴት ልጅ ስትፈታ ትደፈራለች። ማን አለ ከጀርባዋ የሚለው ይህንን ነው የምለው። ወንድ ልጅን ፈተህ ተደፍረ እንደማትደፈርና ወደ ፈለክበት ለመሄድ ነፃነት አገኛለሁ ብለህ የምትንቀሳቀስበት ሂደት ማንነትህ የባከነ ክብርህ የወረደ መሆኑን አውቀህ ተጠንቀቅ ነው። ሴቷም ስትፈቺ ማን አለ ከጀርባዋ? ማን አለ ሊከለክላት የሚችል? ማንን ትፈራለች? እሱ ነፃ ነች ብሎ ማንም ወንድ ሊጨማልቅባት ስለሚችል ተይ ነው የምለው። ሁለታችሁ መካከል ተይ። ሴቶች የሆነ አንተ እኔ ባለትዳር እኮ ነኝ ልጆች እናት ነኝ ሲሉ እኮ ያስደነግጣል። ልክ ሲታወቅ ግን የትኛው ባል እና የሚለው ያኛው የዛኛው ሰው መልስ ይሄ ነገር ከመጣ ወንድ ልጅ ጋር ሲመጣ አሁንማ ምን አለብህ በሴት አልታሰርክ፣ በሚስት አልታሰርክ፣ አንተ እኮ አሌሌ ነው የሚባለው። ማን ያምነዋል? ሁለቱም እንትን ሲያበጁ መለያየት ሲያበጁ አያምርባቸውም። ስለዚህ በተቻለ አቅም አትፎካከሩ፣ ተማከሩ ነው ምለው። እንዴ ምን አይነት ተረት አለ ታውቃለህ አይደለም? ተጋጩ። ግጭት ከታች ጀምረህ እንደውም እንደ script እንኳን ስናመጣው ያለቀ ነገር እኮ ነው የምንጽፈው እኛ አይደለም። Setting ኡን ገነት ውሰደው፣ plot ኡን በእባቧና በሴቲቱ መካከል የተደረገው ነገር ያው conflict ኡን ፍሬውን ሲበሉ ተመልከት። Conflict ኡ በማና በማ መካከል መጣ፣ personal conflict መጣ፣ የተፈጥሮ conflict መጣ አይደለም። በእግዚአብሔርና በሰው ልጆች መካከል character ኦቹ አንድም ሲባል የሰው ልጅ ነው፣ አንድም ሲባል እባብ ነው፣ አንድም ሲባል እግዚአብሔር ነው። በቃ dialogue እንግዲህ በእግዚአብሔርና በሰው ልጅ አልቋል እኮ፣ አምስቱን element ኦች ጨርሶ አይደለም የሰጠን። ሰው አንድ ነገር አለ። ተጋጩ ተጋጩና ተስማሙ፣ ተነጋግረው እዛው ግርም ብሏቸዋል። ሁለቱ ሲጋጩ በር ላይ ቆመዋል። ሲጠራ ሊገባ ብልጥ እኮ ነው እሱ፣ አካል ይፈልጋል። ለምን ዛፍ ተመለከ፣ እንጨት ተመለከ፣ ድንጋይ ተመለከ፣ እንትን ተመለከ ይባላል አይደል? መንፈስ ስለሆነ ቅርጽ ስለሌለው ቅርጽ ይፈልጋል። ቅርጽ ውስጥ ገብቶ ነው የሚመለከው። ስለዚህ ሰው ውስጥ ለመግባት ፍቃድ ይፈልጋል። እነዛ ግዑዝ ነገሮች ላይ ለመግባትም የሰው ፈቃድ ይፈልጋል። የሰው ልጅ ወደዛ ዛፍ ሲቀርብለት ነው እዛ ዛፍ ውስጥ ቅርጽ ሰርቶ የሚጠብቀው። አይገርምሽም? የሰይጣን ነገር አጋጭቶን ነበር እኮ ሲል ቆሞ የለም አሁን ነው የጠራችሁ ብሎ ዘሎ ገባ። እንደገና ድብልቅልቃቸው ወጥቶ ተለያዩ። ቤቱ ቁጭ ብሎ በጽሞና አሰበ፣ ቤቷ ቁጭ ብላ በጽሞና አሰበች። ልክ አይደለንም፣ ተራርቀን መኖር አንችልም። ምን ይላል? ወንድ ልጅ ብቻውን ሊሆን አይፈቀድለትም ቃል አለ። እንደው እኔ ከድርሰቶች ጋር እኖራለሁ ስለምኖች። አዎ ሰዎች እናነጋግራት ያሉ ሰዎች የሉም ሲጀመር። ቅድም አውርቼዋለሁ። አንድ ጓደኛዋ እንደው ደግ አደረገች አይነት ስሜት ነው ያየሁት። ለዚህ ነው እባብ ግደል ከነእንጨቱ ገደል ያልኩት። ከእሷም ጋር ያለን መቆራረጥ ያ ነገር ሲፈጠር ከነእንጨቱ ገደል ያልኩት። አሁን እኔ እሷን ፈልጌ እኔ እንነጋገር ብዬ ብላት እንደማንገናኝ ታውቃለች። ለምን በምን ጉዳይ እንደምንነጋገር ታውቀዋለች። ሁለተኛ እሺ ትከሻዋ ላይ ያለው ማዕረግ ስጋዋ ላይ ስለተንጠለጠለ አጥንቷ ጋር ይድረስ መጀመሪያ። አሁን በቅርቡ ነው የተነኮረኝ ነው። አጥንቷ ጋር ይድረስ። አጥንቷ ጋር ሲደርስ እሷ ልትረግብ ትችላለች። ላናግርህ ብላ ብትመጣ ግን ንጉሷ አያናግራትም ማለት አይደለም። አናግራታለሁ፣ ችግር የለም። በስነ ስርዓቱ ነው አናግራት። ሰዎች ይሂዱ የሚለው ነገር ግን እኔ አልፈቅድም። አሁን ተሂዶባት የመጣውን ውጤት ስለማቅ፣ በአብሮነት ዘመናችን ደግሞ ምን አይነት ጸባይ እንዳላት ስለማቅ፣ ምን አይነት ጸባይ እንዳላት ስለማቅ አሁን ሰው ሂድ ቢባል ንጉሱ አይፈቅድም። የበለጠ ታስቀይመው ነው የሚያደርጉት እንጂ የተረጋጋውን ነገር እንደገና እንዲረብሸው ነው የምታደርግ። በመልሷ በምትሰጠው መልስ አውቃታለሁ። በስነ ስርዓት አብሮ ኖረናል። 20 ዓመት፣ 21፣ 22 ዓመት ማለት ነው እንግዲህ አብረን ኖረን አውቃታለሁ። የምትሰጠውን መልስ አውቀዋለሁ። ወደ 20 ምናምን ዓመት የዘለቀ ነገር ሲፈርስ በአንድ ጊዜ ሲናድ ትደነግጣለህ። እና ትንሽ ደብለቅ ዘብረቅ ያለ ስሜት ነው የመጣው። እና ይጽፍ የነበረ ጭንቅላት፣ ያዘጋጅ የነበረ ጭንቅላት፣ ያስተምር የነበረ ጭንቅላት በመረበሽ ውስጥ ገብቶ ድብልቅልቅ ወጥቶ በቃ ብትን ነው ያለውና እንዳልኩ የንብረት ክፍፍል ምናምን ነገር ሲባል ጨርቅ አንጠልጥሎ ከመውጣት በስተቀር አንድ ማንኪያ እንኳን አላነሳሁም ከቤት ስወጣ። ዞሮ ዞሮ አይቆጨኝም፣ የልጆቼ ነው። እንደወጣ ወደ እንትና ጋር ነው የሄድኩት፣ ወደ ሶሚ ጋር፣ አደይ ሰሞኒስ ወደ አደይ production ባለቤት፣ ራሱ የሲኒማው ፊልም production ባለቤት ነው። ፕሮዲሰሩም ዳይሬክተሩም ነው። እሱ ጋር ሄድ ነው። ያኔ ገና አደይም አልተጀመረም። ገና እንትን casting ላይ ነው እንትን ነው። ኧረ እንኳን ደህና መጣህልኝ፣ ዘመነ መሳፍንት እንድትጽፍልኝ እፈልግ ነበር በአንድ season። ስለዚህ መምጣት ደስ ይለኛል። ከቻልን ደግሞ አስፍተን ሁለት season እናደርገዋለን። ከፋፍለህ 26 ክፍል ካልሆነ እሱ 13 ክፍል ተባባልን። 26 ቢሆን ደስ ይለኛል። ዘመኑ almost 77 ዓመት ይፈጃል እና 77 80 ዓመት ስለሚፈጅ ከ1877 እስከ 1849 47 እና ከ1777 እስከ 1847 እና 50 አካባቢ ስለሚሆኑ እንትኑ ጊዜው ያን ያህል ሊፈጅ ስለሚችል ጥሩ ነው ተባባልን። ከዛ ቤት ሰጠኝ። እዛ ሁሉን ነገር አስተካከለልኝ። ከ400 በላይ መጽሐፍቶች ነው የገዛው። አሁን የማንበቢያ ጊዜ ነው አለ።
በጣም psychological ተረድቶ የነበረ ድብልቅልቅ የወጣበት ጊዜ ነው። እና እነዚህን ነገሮች ዘመነ መሳፍንትን አውቀዋለሁ ለመተንተን ከራሱ ሚካኤል ጀምሮ እስከ አፄ ቴዎድሮስ ድረስ ያለውን ነገር ለመተንተን መሀል ላይ ያሉትን ራስ አሊ ትልቁን ራስ አሊ ትንሹን የሚሉትንም መበተን ይቻል ነበረ። ግን እኔ መመለስ እንዳለብኝ ስለገባው እነዚያ መጽሐፍቶች በሙሉ ሰብስቦ አስቀምጠ አሁን የንባብ ጊዜ ነው አለኝ። እንዳለው አረጋጋኝ። እሱ ጋር ቆየሁ። ዘመነ መሳፍንትን እንድጽፍ በጣም በተወጠርኩበትና ባሰብኩበት ሰዓት ትልቁ አደይ አሁን እንግዲህ ስድስተኛው season ተጀመረ። እሱ ሊጀመር ስለሆነ አሁን የጻፍከውን ነገር ላነብ ስለማልችል ተረጋጋ እና እዚሁ ቆይ፣ እንትኖቹን ተቆጣጠርልኝ፣ ቢሮ አካባቢ ያሉትን ሰዎች ተቆጣጠርልኝ አለ። እንትኑም አለ እዛ አካባቢ ያሉ ልጆች እግዜር ይስጣቸው ክብሩ ምኑም ስላለ በቃ እየተረጋጋ እየተረጋጋ መጣ። ከዛ ላይ የዚህ የገብርዬ ታሪክ መጣና ገብርዬን ታሪክ ለመጻፍ ወደ ደብረ ዘይት ወረድኩኝ። እዛም ወደ 8 ነው 7 ወር አካባቢ ቆየሁ። ከዛ በኋላ ስመለስ እንግዲህ በቀጥታ ያረፍኩት አዲስ አበባ ስገባ የት እንደምወድቅም አላወኩም። ወደ አዲስ አበባ ራሱ ለበዓል ለምናምን ለምናምን በምመጣበት ጊዜ ደብረ ዘይት በነበርኩ ጊዜ ልጆቼን ለማግኘት ግድ ውጭ ስለማገኛቸው ወደ ቤት መሄድ ስለማልችል የልጁን ክርስትና ያነሳሁት ወንድሜ አለ ሰለሞን ተስፋዬ ነው የምንለው፣ በአብዛኛው ሳሚ ነው የሚያውቁት። እሱ ቤት አርፌ በዓል እዛ አሳልፌ ልጆቼን አግኝቼ ተመልሼ ወደ ደብረ ዘይት እየሄድኩኝ ያው መጨረሻ ገብርዬ አለቀ። ከዛ በኋላ የቸገረኝ ነገር ጨረስኩና አዲስ አበባ መጥቼ ማን ጋር ነው ማርፈው ነው። ያኔ እንግዲህ ለበዓል እንቁጣጣሽም መጣ፣ ፋሲካም መጣ፣ ጥምቀትም መጣ፣ እሱ ጋር አርፍ ነበርና ሌላው ሰፊው ያገኘው የማረሰው ልጅ እሱም ጋር መጥቼ እንደዚሁ አርፍ ነበር። በኋላ ግን ጠቅልዬ ስመጣ ማረፊያ ሳጣ አንደኛ ጓደኛ አለ ካሜራማን ነው ሳሚ ማን ነው ሚኪ የሚባል እሱ ጋር እንትን አልኩኝ። እዛ አካባቢም ያለው ነገር ልክ ይሄ art ን የምትሰራውን ያህል ሳይሆን የወደክ ያህል ነገር በፊት ተከባብረህ እና ጥሩ ሆነ በወደዱትም ዘመን በጸጸት መንገድ እንደገና ደግሞ ለጉድ የፈጠረች ምናምን የሚባል እንደዚህ ነገሮችን ስራ እንዳልተከባበርን በኋላ እንደ ጥበቃም አይነት ሁኔታ ተፈጠረ። እኔ መውጣት አልፈልግም፣ ማንበብ ነው የምፈልገው፣ መጻፍ ነው የምፈልገው፣ መረጋጋት ነው የምፈልገው። ያኛው ስለተጻፈ ውስጤ ባዶ የሆነብኝ ከቤት አለመውጣት በሚያይበት ወቅት ወጥቶ እስከ 8ም 9ም ቆይቶ እንደገና በር ክፈት የሚለው ነገር ረበሸኝና ጥዬ ወጣሁ። ሁለተኛ በወጣም የት መሄድ እንዳለብኝ አላውቅም። ክረምትም ደረሰ እና ገነት ካብቱማር ትባላለች የጓደኛዬ እናት ነች። እጅግ አድርጌ ዘላለም ማመሰግናት እናት ነገርኳት። ክረምት እስኪወጣ እባብና ጓጉንቸር አብሮ ይከርማል የሚባል ተረት አለ። ማረፊያ የለም ስላት እንዴ ምን ነክቶ ነው አንተን የሚያርሰው አለች። ትንሽ ክፍል ሰጠችኝ። ጠረጴዛና ወንበር፣ አልጋና ፍራሽ፣ አንሶላና ብርድ ልብስ ገዛሁ። ልብሶቼንና እዚህ ከእኔ ጋር እንደ ሁልጊዜ በመከራ የሚንከራተቱትን ድርሰቶችና የምጽፍባቸውን ወረቀቶች እና መጽሐፍቶቼን በሌላ ሻንጣ አደረግኩ። እዛ ገባሁ። ክረምቱ አለፈ። አሁን እንግዲህ እግዚአብሔር አምላክ ፈቃዱ ከሆነ በጋ ወጥቷል፣ ፀሐይ ወጥቷል አይደለም። ስለዚህ የእኛ ስራ የቋሚ ሰራተኛ አይደለሁም እና በቋሚ ሰራተኝነት ተኮራርቼ የራሴን የቻለ ቤት ይዤ።
እንትን እላለሁ የሚል ነገር እንኳን ባይኖር ስራዎች እሰራለሁ። አደይ ላይ ያለው ምላቸው የሚባል character እጫወታለሁ። ስንጥቅ የሚል ቲያትር አልፎልኛል። አዲስ አበባ ቲያትርና ባህል አዳራሽ ይከፈት አይከፈት ተስፋ ቢኖርም ባይኖርም የምታውቁት ነው፣ የምታውቀው ነው። የአዲስ አበባ ቲያትርና ባህል አዳራሽን ከንቲባ ቢሮ ስር ስላለ ቢከፈትም audience እንዴት ገብቶ ሊያይ ይችላል አይችልም የሚለውን የ security ጉዳይ እንዳለ ሆኖ ከተከፈተ የእሱ initiative እና የአደይ initiative አንድ ላይ ሆኖ እኔ ማረፊያ አግኝቼ ተስተካክዬ አሁን ቅድም እንደተናገርኩት የጥድፊያ ዘመኔ ነው፣ የችኮላ ዘመኔ ነው። የጉልምስና ውስጥ ነው ያለሁት እና ውስጥ ያሉት ነገሮች ከአዳም ዘመን እስካሁን ድረስ ኢትዮጵያን ምተርክላትን ያህል፣ በተውኔት ምጽፋትን ያህል፣ በሲኒማ ምጽፋትን ያህል፣ በተከታታይ ድራማ ምጽፋትን ያህል ተረጋግቼ አርፌ አንድ ቦታ ጽፌ እኔ እንኳን ባልሰራው እኔ ቅርስም ስለሌለኝ ውርስም ስለሌለኝ ለልጆች አውርሼ የማልፍበት፣ እኔ እንኳን ባልፍ ልጆች የሚሰሩበትን ነገር ለማመቻቸት እኔ ያን እረፍት ነው የምመኘው። ሌላ ብዙ ምኞት የለኝም። የማረፊያ ስፍራ ነው እና ያኔ በከፋኝ ጊዜ አይዞህ ካሉ ሰዎች መካከል አለምሰገድ ዘውዱ አንዱ ነው። ልጄ ያኔት ብዙ ደርሻለሁ ያለች ነች። አሜን እንኳን አያውቅም። ከቅርብ ጊዜ ነው ያወቀው። ሰለሞን ተስፋዬን ወይንም ሲኒማ ላይ ብዙ ሰዎች ሳሚ ይሉታል እና አንዳንዶቹ ሳሙኤል ነው የሚመስላቸው። ሰለሞን ነው ስሙና ሰለሞን ተስፋዬን፣ ኤፍሬም ለማን፣ በተለይ በተለይ ደግሞ መጽናናትን ይሰጠኝ የነበረው ኤፍሬም ልሳን፣ እጅግ ደግሞ በጣም አድርጌ እጅግ በጣም አድርጌ ባመሰግነው ሰሞን ይስማ። ያኔ እንግዲህ ዝብርቅ ባለብህ 10 ሳንቲም ኪስ ባልነበረበት ሰዓት እንኳን ቤት ልትከራይ ቁጭ ብለህ ሻይ መጠጣት በማትችልበት ወቅት ና ብሎ ስፍራ አዘጋጅቶ ለእኔ ጠረጴዛና ወንበር አሰርቷል። ጠረጴዛና ወንበር ቁጭ ብዬ የማነብበት አሰርቷል። ለእኔ መኝታ አዘጋጅቷል። ለእኔ ክፍል አዘጋጅቷል። ለእኔ መጽሐፍቶች ከነመደርደሪያው ነው ያዘጋጀው። እኔ ምን አይነት ምስጋና እንደማቀርብ ለሱ አላውቅም። እግዚአብሔር እድሜና ሰጥቶት ጤና ሰጥቶት አሁን ካለበት ደረጃ እጥፍ ድርብ አድርጎ ታላቅ ያድርግልኝ። ሰሎሞን ይስማ። አሁን ደግሞ በጣም እጅግ አድርጌ ማመሰግናት እና ችግር አለው ላልኳችሁ አቡና ጓጉንቸር አብሮ ያልፋል በሚባልበት ክረምት የት ትወድቃለህ ብላ ቤቷን ሰጥታ አስጠግታ ባህር ሲመጣ አብረኛ አሳልፋ ያለውን ቆርሰን በልተን እዚህ ደረጃ ዛሬ ከእናንተ ጋር እስካወራ ድረስ ላቆየች ላበቃችኝ ታላቅ እህቴ ለገነት ካፕቴን ትልቅ ምስጋና አቀርባለሁ። እኔ አጠቃላይ ለሀገሬ ሰዎች ለስራ በሰላምና በነፃነት ኑሩ። እኔ ለእሷ ማስተላልፈው መልዕክት የለም። እንኳን አደረሰሽ ብዬ የኢቭለት ያስተላለፍኩት ነገር ስላለ እንኳን አደረሰሽ ስላለች እንኳን አደረሳችሁ የሀገሬ ሰዎች። የሚለፋውም ለእናንተ ስለሆነ እኛ የምንለፋውንም ነገር እናንተ ለማየት ሰላም ስለሚያስፈልግ ሰላምና ነፃነት ይስጣችሁ፣ ከእልቂት ያድነን። ሞት አይቅር አይባልም። የሰው ልጅ በበሽታ በአደጋ ይሞታል። አደጋ ይቀንስ፣ ሞት ይቀንስ። እንደ ቀን በቀን ከሚዘንብብን ሞት እግዚአብሔር ይጠልለን። ይሄንን ነው።